200 አርሶ አደሮችን ለሁለት ተከታታይ ዙሮች ያክል አሰልጥነናል። እነዚህ የሰለጠኑ አርሶ አደሮች ደግሞ ምናልባት የብቃት ምዘና ወስደዋል። ይህም አንዱ ትልቅ የሆነ የተሻገር ነው ብለን የምናስበው። ከዛም ቀጥሎ ትምህርት ቤቶች አካባቢ ሄደን ይህን የመስመር ዘር ችግር ሊፈቱ የሚችሉ ከስምንተኛ ክፍል በላይ የሆኑ ተማሪዎችን ስልጠና ሰጥተናል። ከዛም ቀጥለን ምናልባት አሁንም ይሄ አንድ እንደ ትልቅ የሆነ የገቢ ምንጭ ሊያስገኝ ይችላል ብለን ስላሰብንም ስራ አጥ ወጣቶች ጋር ባደረግነውም እንትን ትልቅ የሆነ የስራ እድል ፈጠራ ይሆናል ብለን ስላሰብ አርሶ አደሩ የጉልበት እጥረት አለበት። ይህን ደግሞ ምናልባት እነሱ በጉልበታቸው ከአርሶ አደሩ ጋር ሆኖ ሊያገለግሉ ይችላሉ በማለት የስራ እድል ፈጠራ ነው በማለት ከወጣቶች ጋር እንደዚህ ከሊጎች ጋር በመግባባት ከፍተኛ የሆነ ስራ ሰርተናል። ምናልባት ይህ ችግሮች እነዚህን ባሰለጠንነው በፈጠርነው አቅም ልክ ችግሮቹን እንፈታቸዋለን ብለን ነው እያሰብን ያለ ነው። ስለዚህ የቅድመ ዝግጅት ስራችን በአብዛኛው አጋዥ ስልጠና ላይ፣ የእነዚህ የመዝሪያ ማቴሪያል ዝግጅት ላይ፣ የዘር ልውውጥ፣ የዘር ማበጠር፣ የክላስተር አደረጃጀት እነዚህን አዘጋጅተናል። ስለዚህ ምናልባት ደግሞ አሁን የዝናቡ ሁኔታ እንደዚህ gap የሚል ከሆነ በቀሪ ጊዜያቶችም ጨምረን አጋዥ ኃይል በመፍጠር የሰብል ልማት ስራችንን ከአምናው የተሻለ ነገር ለማሻገር ነው ጥረት እያደረግን ያለ ነው። በእርግጠኝነትም በሰጠነው ስልጠና በፈጠርነው አቅም ከተጠቀም የዘንድሮው የወረዳችን የሰብል ልማት አፈጻጸም የተሻለ እንደሚሆን ምንም የሚያጠራጥር ነገር የለውም። ስለዚህ 2007ን ከ2006 ስናነጻጽረው 2007 ላይ በጣም ሰፊ የሆነ አቅም ፈጥረናል። ሰፊ የሆነ የተለያዩ ተደጋጋሚ የሆኑ ስልጠናዎች ሰጥተናል። ስለዚህ እነዚህ የሰጠናቸው ስልጠናዎች ችግሩን ይፈታሉ፣ ያቀላሉ ብለን ስለምናስብ ከባለፈው ዓመት በሰፊው ልዩነት ባለው መልኩ የሰብል ልማት ስራችን እንፈጽማለን ብለን ነው እንደኛ ያሰብነው። ስለዚህ የቅድመ ዝግጅት ስራችን እስካሁን ድረስ ያው ወደ ማጠናቀቁ ሄደናል። እንግዲህ ዝናብ ጉዳይ ከቀጠለና ከዚህ ከጨመረ ቀጥታ ወደ ሰብል ልማት ዘር ገብተን የተሻለ ነገር እናፈራለን ብለን ነው ያሰብነው።
ሌላው ጥቁር አፈር ማጠንፈፍ ሲሆን ማሳው የሚጠበቅበትን አገልግሎት እንዲሰጥ በማድረግ በቂ የሆነ ምርት መሰብሰብ ያስችላል። በአጠቃላይ ሌሎችም አሰራሮች በተግባር ተፈትሸው ለአርሶ አደሩ የደረሱ በመሆናቸው ትክክለኛውን አሰራር ተከትለን ያለ ጥርጣሬ ተግባራዊ በማድረግ ከማሳችን ማግኘት የሚጠበቅብንን ምርት እናግኝ መልእክታችን ነው። ሰላም።
በሬውን ግረፈው ደሙ እስኪንዠረዠር ብጣሪ ዘንጋዳ በጤፍ ከመበደር። ሲነግዷት ነግድ ሲያርሷት ትረስማ አሟረሱ።